ሰላሙ አለይኩም ወራህመቱላህ ወበረካቱ። ውድ እህቶቼ እንደምናላችሁ? አልሐምዱሊላህ እኔ በጣም ደህና ነኝ። እናንተ እንዴት ናችሁ? በያላችሁበት አላህ ይጠብቃችሁ ኢንሻአላህ። ትላንት ላይ በለቀኩት ቪዲዮ ስር አንዳንድ comment ኦቻችሁን እያነበብኩ ነበረ። ጀዛኩሙላሁ ኸይረን ለምታበረታቱኝ እህቶች፣ አብሸሪ ጠንክሪ ለምትሉኝ እህቶች ጀዛኩሙላሁ ኸይረን። በእርግጥ ይሄ ነገር ቀላል መስሎ ሊታየን ይችላል ለአብዛኛዎቻችን ማለት ነው። ማለቴ የሆነን ሰው በቃ ደስ የሚልን ነገር መናገር ትልቅ እርዳታና ትልቅ የሆነ ብቻ ሞራል ነው። ትልቅ የሆነ ነገር ለመስራት ኃይል ሰጭ ነገር ነው እና በእርግጥ ረሱልም ሰለላሁ ዐለይሂ ወሰለም መልካም ንግግር ሰደቃ ነው ብለዋል እና እውነት ያው እርሳቸውን ውሸት ነገርን አይናገሩም። የምርም በቃ በትክክል የእሳቸው ንግግር ወደ ውስጣችን ገብቶ በደንብ ውስጣችን ስራውን እንዲሰራ፣ በደንብ በሳቸው ላይ ያለን ፍቅር እንዲጨምር የሚያደርጉ ንግግሮቻቸው አንዳንድ ጊዜ በተግባር ስናያቸውና እንትን ስንላቸው በደንብ ይገባናል። የረሱል ፍቅር በውስጣችን እንዲያድር የበለጠ እንድንወዳቸው ያደርገናል እና መልካም ንግግር የእውነትም ሰደቃ ነው። በቃ የሆነ ከውስጣችን የሆነን ነገር መልካም ንግግርን ስንናገር ውስጣችን ደስ የሚል ነገር እንዲፈጠር ያደርጋልና comment ኦቻችሁ ለእኔ ብርታት ሆነውኛል። ይሄን ስራ በእርግጥ ከጀመርኩት ገና 3 ቀን 4 ቀን ቢሆነኝ ነው። የበለጠ ደግሞ እናንተ እንደዚህ ስታበረታቱኝ እየጠነከርኩ እንዲሄድ፣ በትንሽ ነገር ተስፋ እንዳልቆርጥ ያደርገኛል እና ጀዛኩምላሁ ኸይረን ብያለሁኝ። በዚህ አጋጣሚም ደግሞ እዚህ ሀገር ኮምቦልቻ ወደ ወሎ አካባቢ ቤተሰቦቻችሁ ካሉ መጥተው እዚህ እንዲጎበኙኝ፣ እንዲያዩ፣ የሚፈልጉትን አይነት ከዚህ ጠይቀውኝ እኔ አቅርቤላቸው ከዚሁ ይዘው ቢሄዱ ደስ ይለኛል እና እንዳልኳችሁ ወደፊት ኢንሻአላህ እስላማዊ መጽሐፎችንም አብሬ እዚሁ ለማቅረብ ሞክራለሁ። ቢጃማዎች፣ ያው ጅልባቡ በዋነኝነት ሆኖ ማለት ነው። የተለያዩ ነገራቶች፣ ካልስ፣ እነዚህ የተለያዩ ጡት ማስያዣዎች ምናምን ነገር እነሱ ሁሉ ሳይቀር ለማቅረብ ሀሳብ አለኝ ኢንሻአላህ። እና እየመጡ እነዚህ አይነት ነገራቶችን የሚፈልጉ ቤተሰቦቻችሁ ምናምን ካሉ ከዚህ ቢወስዱና ብታስተዋውቁኝ ደስ ይለኛል። የበለጠ ደግሞ እናንተም ጋር በስደት የቆያችሁ እህቶች ጋር የበለጠ ከቤተሰቦቻችሁም ጋር ትስስር እንዲኖረን ከእናንተም ጋር እንድንበረታ ያደርገናል ማለት ነው። ውድ እህቶቼ በዚህ አጋጣሚ እኔ የማስተላልፍላችሁ መልእክት ማለት ነው፣ ከአረብ ሀገር አብዛኛውን ጊዜ አረብ ሀገር ቆይተን የምንመጣ እህቶች የሚረዳን ሰው መኖር አለበት። የሚረዳን ሰው እናጣለን አንዳንዴ ማለት ነው። እኛ ከዛ ስንመጣ እዚህ ሀገር ላይ ሁሉ ነገር አዲስ ነው የሚሆንብን። ለኛ በቃ እስከምንለምደው ድረስ በጣም ይከብደናል፣ መኖር ይከብደናል። ምክንያቱም እዛ ሀገር ሄደን ቀለል ያለ ህይወትን እንደ ልባችን የምንሆንበትን ህይወት ለምደን ነው እና የመጣ ነው። እዚህ ጋር ሀገራችንንም ናፍቀን ስንመጣ እዚህ ጋር ያለው ነገር ደግሞ ጥብቅ ያለ ሲሆንብን ቢያንስ እዚህ የኛ ሀገር ላይ እንትን መተን ስናየው ነው በሚገባን ይመስለኛል። በአረብ ሀገር ትንሽ የተወሰነ መተዛዘን የሚባል ነገር አለ። በተለይ እንደዚህ ድንን የምንማር እህቶች ላይ ምናምን ነገር ማለት ነው። እዚህ ሀገር ስንመጣ ግን የሆነ መጨካከን የሚባል ነገር አለ። ምቀኝነት በሰፊው አለ። የምር ነው የምላችሁ። እዚህ አብዛኛውን ጊዜ የሀበሻ ምቀኛ ነው ይባላል፣ ግን ደግሞ እዚህ ይከፋል እና ከጎናችሁ አብሽሩ የሚላችሁ የለም። እኔ የምነግራችሁ ማለት ነው። አብሽሩ፣ አይዟችሁ፣ ይሄንን አድርጉ ብሎ መፍትሄ የሚሰጣችሁ ሰው የለምና ግን እርስ በርሳችን እንደዚህ ተገናኝተን የሆነ አብረን ስንቆይ፣ ነገራቶችን ስንወያይ፣ እርስ በርሳችን ቤተሰብ ስንሆን ብዙ የሚቀሉልን ነገራቶች አሉ እና እነዛን ነገራቶች ስንቀራረብ እኛ ራሳችን ነገሩን ልናቀለው እንችላለን ለማለት ያክል ነው። የሚረዳን ሰው ከዛ ስንመጣ እኛን የሚያደርጉን እንዴት ነው? ሁሉ ነገር ሙሉ የሆነልን፣ በቃ ገንዘብ በደንብ እንደፈለግን ያለን ነው የሚመስላቸው። የእኛ ገንዘብ የሚያልቅ ሁሉ አይመስላቸውም። እውነቴን ነው የምነግራቸው። ከአረብ ሀገር ስንመጣ እዚህ ሀገር ላይ ያለ ሰው የእኛ ገንዘብ የሚያልቅ አይመስላቸውም። እንዲሁም ደግሞ ምንም የምናስብ አይመስላቸውም። የእኛ ህይወት የሚያሳስበን አይመስላቸውም። ለምሳሌ አብዛኛዎቹ ወልደው ከብደው የራሳቸውን ህይወት እየኖሩ ከእኛ እንድንገድፋቸው ይፈልጋሉ። እኛ የራሳችን ህይወት ሳይኖረን፣ የራሳችን ቤት የምንለው ነገር፣ የቤት ማለት ትዳር መስርተን ልጆች ኖሮን ምናምን ያን ነገር እንዲኖረን የምናስብ አይመስላቸውም። የእነሱን ህይወት እንድናቀና ነው እንደ አዲስ የሚፈልጉት። ከዛ ሁሉ መተን እኮ እዚህ ማለት ነው የያዝነው ገንዘብ የሚያልቅ አይመስላቸውም። እኛ ሰልችቶን መስራት መልፋት በቃ የራሳችን ህይወት ይኑረን ብለን ነው ከአረብ ሀገር የምንመጣው ማለት ነው። እዚህ ጋር ደግሞ እነሱ እኛ እንድንገድፋቸው ይፈልጋሉ እንደ አዲስ ማለት ነው። ማድረግ የነበረባቸው የራሳችን ህይወት እንዲኖረን ማገዝ፣ ትዳር የሌለን ከሆነ ወደ ትዳር እንድንገባ ማገዝ፣ ስራ መፍጠር፣ የሆነ በቃ አጥንተው ይሄ ይሄ ስራ ያዋጣችኋል፣ ይሄን ስራ ስሩ፣ በዚህ መልክ ስሩ ብለው መገደፍ ሲገባቸው በቃ የሚሉት ምንድን ነው? እንደዚህ ስራ ልሰራ ነበር፣ ብር ጎደለኝ፣ እንደዚህ ላደርግ ነበረ፣ ይሄንን እርጅኝ ምናምን። እንዲህ አይነት ሰው ነው የሚበዛው በዙሪያችሁ የሚከባችሁ ማለት ነው። የእናንተን ችግር እስቲ ምን ቸገረሽ፣ ምን ጎደለሽ ብሎ የሚያቀልላችሁ አንድም ሰው አታገኙም። አላህ ከመረጠለትና ኸይር ከሻለት ሰው ውጪ ማለት ነው። እና በእርግጥም ረቡል ዓለሚን ከጎናችን ካለ ማንም ቢኖርም በዙሪያችን ባይኖርም እኛ ምንም የምንሆነው ነገር የለም። እና ይሄን ነገር አስባችሁበት የሆነ በቃ የሚረዳችሁ ሰው ከጎናችሁ ሲኖር፣ የሚያበረታታችሁ ሰው ከጎናችሁ ሲኖር ደስ ይላል። የውስጣችሁን ስሜት ፍላጎታችሁን የሚረዳችላችሁ ሰው ስታገኙ ደስ ስለሚል አብዛኛውን ጊዜ ደግሞ ከአረብ ሀገር ስንመጣ እዚህ ጋር ተገናኝተን እርስ በርሳችን ብንወያይ ብንነጋገር፣ ይሄ ነገር ይሻለናል፣ ይሄ በዚህ ቢሆን ለእኛ ጥሩ ነው የሚለውን ነገር more እዲናችን ላይ ራሱ እነሱ ጋር ስንውልና ስናድር እነሱ የሚያወሩት በሙሉ የዱንያ ከሆነ የእኛም እየተቀየረ ሙሉ ለሙሉ ሀሳባችን ዱንያዊ ብቻ እንዲሆን ያደርጉናል እዚህ ጋር ማለት ነው። እዛ ጋር በዲን ላይ ደግሞ ጠንከር ያለ ውሎ የነበረን እህቶች የነበራቸው እህቶች ጋር ስንገናኝ እድናችን ላይ ጠንካሮች እንድንሆን ያደርገናል። አንዳንዴ ሙሉ ጊዜያቸውን ለዱንያ በመስራት የሚያሳልፉ ሰዎች ናቸው ሀገራችን ላይ የሚበዙትና እኛ ደግሞ የተወሰነ ዲኑንም ዱንያውንም አብረን ማስኬድ እንፈልጋለን። በተለይ አረብ ሀገር ቆይተን የመጣን እህቶች ማለት ነው። እና ለዛ ነገር የምንረዳዳው ደግሞ የዛ አይነት ስሜት ያላቸውን ሰዎች ከጎናችን ስናገኝ ነው፣ እንደኛ የሚያስቡ ማለት ነው። ለምሳሌ እዛ ሀገር ከስንት አንድ ነው ኪታብ መቅራት ብትፈልጉ፣ ቁርአን መቅራት ብትፈልጉ የሚያቀራ፣ በደንብ የሚያቀራ የምታገኙት ኪታቦችንም ሆነ ቁርአኖችን ከስንት አንድ ነው። ሌላው ይቅርና ሰላት ራሱ ሰዓትን ጠብቆ ለመስገድ ከባድ ነው የሚሆነው ሀገራችን ላይ ማለት ነው። እና አላህ ሀገራችንን የሚያስተካክለው፣ እኛም ደግሞ ይህንን ነገር አስበን እኛ ጠንካሮች ሆነን ሌሎችም እንዲጠነክሩ እንዲበረቱ ማድረግ መቻል አለብንና በዚህ ነገር ላይ ደግሞ ሰብሰብ እያልን እንደዚህ ለምሳሌ እዚህ ከአንድ ጠንካራ እህት ካለችን፣ እኛ ከአረብ ሀገር የመጣች እህት፣ እኛ ስንመጣ ደግሞ እሷ ጋር ሆነን የበለጠ በዲናችንም እንድንጠነክር በዱንያዊ በሆኑ ነገሮችም ላይ እንድንጠነክር የምትረዳን የምንረዳት፣ እኛም በምንችለው የምንረዳት እሷም በምትችለው የምትረዳን እህት ምናምን ሲኖር የበለጠ እየተቀራረብን ብንረዳዳ ብንተጋገዝ ሀሪፍ ነው ብዬ እላለሁኝ። ኢንሻአላህ ለሁላችንም በጣም ጥሩ ነው የሚሆነው። እንዳልኳችሁ ከዛ ስንመጣ እኛ እዚህ ሀገር ላይ ወይ የሆነ ስራ ሰርተን ለመኖር ነው የምንመጣው፣ ወይ ደግሞ የራሳችን የትዳር ህይወት ምናምን ኑሮን እፎይ ብለን ልጆቻችንን እያሳደግን ለመኖር ነው የምንመጣው ማለት ነው። ትዳር ኖሮን ከመጣን አልሐምዱሊላህ ሳይኖረን ስንመጣ ደግሞ ሰው ልክ እንደነገርኳችሁ የሚያስበን በቃ እኛ እጭቅ አድርገን ገንዘብ ይዘን ነው የምንመጣው። እድሜ ልካችንን የማያልቅ ገንዘብ ነው ሲጀመር እኛ ጋር ያለው ማለት ነው። ሌላ ይቅርና እዚሁ ሀገር ኖረው ስንት እያደረጉ የራሳቸውን ሕይወት ቤታቸውን ሰርተው ምን ብለው እየኖሩ በቃ አንቺ እኮ ከአረብ ሀገር ሰርተሽ ስለመጣሽ ገንዘብ አለሽ። እኔ እኮ የሚገርመኝ እነሱ ሀገራቸው ላይ ሆነው አርሂቢ
አፏን ውድ እህቶቼ የተቋረጠ ቪዲዮ እና ሀገር ላይ እነሱ የራሳቸውን ህይወት እየኖሩ ወልደው ከብደው በሀገራቸው ላይ የራሳቸውን ሰፊ ስራ ዘርግተው እየኖሩ ጭራሽ የኛ ህይወት አያሳስባቸውም። የኛ ህይወት ሙሉ እንደሆነ ምንም የሚያሳስበን ነገር እንደሌለ ምናምን አድርገው ከኛ ደግሞ የሆነ ነገር እንድናደርግላቸው የሚጠብቁ ሰዎች ናቸው በአብዛኛውን በጎናችን በዙሪያችን የሚበዙትና ያንን ነገር ተረድተን እኛ ስንመጣ ጀምሮ ጥንቃቄ አድርገን በገንዘባችንም ላይ ቀድመን የራሳችንን የማስተካከሉ የራሳችንን ህይወት የማብጀቱ ላይ ትኩረት አድርገን ልንሰራ ይገባል ማለት ነው። ኢንሻአላህ ይህንን ነው የምለው። ጠንካሮች ልንሆን ይገባል ብዬ ላለሁኝ ኢንሻአላህ ሀገር ላይ ስንሆን እና ኢንሻአላህ አብሽሩ። በዚህ አጋጣሚ እንዳልኳችሁ ሀገር ላይ ያሉ ጓደኞቻችሁ ዘመዶቻችሁ ካሉ እንደዚህ እየመጡ ብንተዋወቅ እዚህ መጥተው ቢያሰሩ ጅልባ ምናምን ነገር የበለጠ ቤተሰብ እንሆናለን፣ መረዳዳት ይኖራል። በእርግጥ ሁሉም የአረብ ሀገር የኖረ የአረብ ሀገርን የቀመሰ ሰው ሁሉ ጥሩ ይሆናል ማለት አይደለም። ከዛ ውስጥ እኛ አይተን እንደዚህ እርስ በርሳችን መረዳዳት የሚለው ነገር ይኖራል። ቢያንስ ወሬያችንን ራሱ የሚያደምጥልን የሚረዳን ሰው ስለሚያስፈልግ እንደዚህ ቤተሰብ ሆነን አንድ ሆነን እየተረዳዳን እየተጋገዝን እርስ በርሳችን እንትን ብንል ብንደጋገፍ በጣም ሀሪፍ ነው ብዬ ነው የምለው። ኢንሻአላህ አላህ ደግሞ ከሀገር ውጭ ያላችሁም ወደ ሀገራችሁ ገብታችሁ እዚህም ያለነውን የተሻለ ነገር አላህ ወፍቆን የምንረዳዳና የምንደጋገፍ አላህ ያድርገን። ሌላው comment ኦቻችሁ ላይ እንደ አይነት ስራ መስራት እፈልጋለሁ የጅልባብ ስራ ምናምን ያላችሁ እህቶች አላችሁ። አብሽሩ፣ ምንም ችግር የለውም። አሁን እኔም ከዛ ከመጣሁኝ ትምህርቱን በክፍያ ነው የምትማሩት፣ የስፌት ትምህርት ማለት ነው። በሰፊው የሚሰጥ ትምህርት አለ። ያው ሁሉም እንደ ትምህርቱ ክፍያውም የተለያየ ነው። ለምሳሌ እንደዚህ ፋሽን ቀሚሶችን ምናምን መማር የምትፈልጉ ከሆነ የጃኬት፣ የሱሪ ምናምን እንደዚህ አጠቃላይ ስፌት ሙሉውን በቃ ማንኛውንም ዲዛይን ለመማር ከፈለጋችሁ እንደዚሁ እየጨመረ ይሄዳል ክፍያው። የጅልባብ ግን 2000 ብር ነው። ከ2000 ብር ጅልባቦች ማለት ነው። ጅልባብ፣ አባያ። አሁን አብዛኛውን ጊዜ እኛ የምናውቀው ጅልባብ ሲባል ከራስ ጀምሮ ወደ ታች ያለው ነው። ነገር ግን እዚህ ሀገር ጅልባብ ሲባል የተለያየ አይነት ጅልባቦች አሉ። ልክ ከአንገት በታች አሁን ሁለት አይነት እና ከዛ በላይ አሰራር አለ። ከአንገት በታች የሆነ ከነራሳችን ሙሉ የሆነ ደግሞ ልክ እንደ አረብ ሀገር አባያዎች ማለት ነው። የራስ አባያ የምንለው አለ። ከአንገት በታች ደግሞ እንደዚህ አባያ አለ፣ normal አባያ ማለት ነው። ልክ እንደዛው በዛ መልክ የተለያየ አሰራር አለው ጅልባብ። ያንን ለመማር እስከ 2000 ብር እና አሁን ላይ ከዛም በላይ የሆነ ነው። በዛ ትማራላችሁ። ቢያንስ 2 ወር ቢፈጅ ነው ብዙ ወሰደ ከተባለ ትምህርቱ። ከዛ በኋላ ስራ መጀመር ትችላላችሁ ማለት ነው። እና ኢንሻአላህ አብሽሩ፣ ተረዳተን የምንፈልግበት ቦታ ላይ መድረስ ስለምንችል ዋናው መረዳዳት የሚባለው ነገር መደጋገፍ በሀሳብ ማለት ነው። ከዛ መተን እዚህ ላይ ዝም ብለን ቁጭ ከምንል እንደዚህ ተገናኝተን ከአረብ ሀገር የመጣን እህቶች ተረዳተን ገንዘብ ያለው በገንዘብ፣ ሀሳብ ያለው በሀሳቡ ተረዳተን የሆነ ነገር ብንሰራ ትልቅ ደረጃ መድረስ እንችላለን። እኔ አሁን ላይ እዚህ መጥቼ የተረዳሁት ነገር ምንድን ነው? ሀገር ላይ ከተሰራ በቃ ዘጭ ያለ ምርጥ ህይወት መኖር ይቻላል። እየሰሩ የሚኖሩ አሉ። ለእኛ ግን ጨለማ ነው የሚያደርጉብን። እኛን በቃ ይሄን መስራታችን እንደዚህ ማድረጋችን ምናምን እያሉ ጨለማ ያደርጉብናል። ለራሳቸው ግን ሰርተው ቆንጆ የሚባል ህይወት ይኖራሉና እኛ አረብ ሀገር ስንት አመት ለፍተን የምናገኘውን ገንዘብ በ5 አመት ውስጥ አግኝታ ቤቷን ሰርታ ዘጭ አድርጋ የምትኖር እህት እንዳለች አውቃለሁኝ፣ እዚህ ሀገር ማለት ነው። እንዳውም ይህን የጅልባብ ስራ ነው አሁን ላይ የጅልባብ ስራ በየቦታው ሆኗል። ማሻአላ ሰውም እየለበሰ ነው። ግን ሰው ባልጀመረበት ሰዓት እየሰራች እኛ አረብ ሀገር ሰርተን 5 10 አመት አስራ ምናምን አመት ሰርተን ያልያዝነውን ገንዘብ እዚህ ሀገር ላይ ሆና ቁጭ ብላ ቤተሰቦቿ ጋር እንደፈለገች ሆና ማለት ነው፣ የአማራትን ለብሳ ያየችውን አድርጋ የፈለገችውን አድርጋ ከዛውም ላይ ደግሞ ቆንጆ ቤቷን ሰርታ አስውባ ሰርታ እየኖረች ያለች እህት አውቃለሁኝ እኔ ማለት ነው። እና ስለዚህ ሀገርም ላይ መታችሁ ከሰራችሁ እንደ ልባችሁ ኖራችሁ እንደ ልባችሁ የምትፈልጉትን ነገር ማድረግ ትችላላችሁ። ችግሩ ምንድን ነው? እዚህ ጋ እኛ ከጎናችን እንትን የሚለን ጨለማ ነው የሚያደርጉብን። እዛ ቆይተን ስንመጣ እኛም ነገራቶች ጨለማ ይሆኑብናል። ከዙሪያችንም ያለ ሰው ጨለማ ያደርግብናል ያለውን ነገርና ያ ነው ልዩነቱና አብሽሩ። አላህ ደግሞ የተሻለውን ነገር ለሁላችንም እንዲመርጥልን ዱዓ አድርጉ ማለት ነው። እና ኢንሻአላህ በሌላ ቪዲዮ እንገናኛለን። አገር ላይ መታችሁ ይሄን ስራ መስራት እንፈልጋለን ምናምን የምትሉ እህቶች አላችሁ፣ አብሽሩ። ትምህርቱን ትወስዳላችሁ። ቀጥታ ማሽናችሁን ገዝታችሁ ስራችሁን መጀመር ትችላላችሁ ማለት ነው። እና በጣም ቀላል ነገር ነው ይሄ። አብሽሩ፣ አላህ ያሳካላችሁ። ሀገራችሁ ለመምጣት ያብቃችሁ ኢንሻአላህ። በሌላ ቪዲዮ እስከምንገናኝ ሰላም ሁኑ። ቁጥር የጠየቃችሁኝ እህቶች አላችሁ፣ ጽፌ ያለሁኝ በ comment ላይ፣ አሁንም እዚህ post ቪዲዮ ላይ ጽፈዋለሁ ኢንሻአላህ።